የደካሞችን ጸሎት ተቀበል፣ ልመናዬን ጩኸቴንም ስማኝ። ኪዳነ ምሕረት እናቴ በሰርጉ ቤት ብቻ ሳይሆን በእነዚያ በአምስቱ በተቀበልሻቸው መራራ ሐዘናት ተማጽኜሻለሁ። ወንድሜ ዘውዱን ከዚህ የሞት በቀል እንድጠብቂልኝ እለምንሻለሁ።
አሁን የአባታቸውን ነፍስ አጥፍቼ ሰተት ብዬ ከቤት መሄድ አሁን ምን ይሉታል? ለነገሩ ከዘውዱ ጋር ብዙ ነገር አብረን ያሳለፍን ሰዎች ነን። የእሱን አባት እኔ በመግደሌ በምን ያውቃል? ማርታም ብትሆን ከቤት እየሄድኩ ብዙ ነገር እያደረኳት አይጠረጥሩም ይሄዳል። ሂጅ እስኪ ነገሩን አጣርቼና አወያይቻት ልምጣ። ቤቶች እዚህ ቤት መቼም ያ ዘውዱ እስከሚወጥበት ነው። አንድ ቀን አግኝቶ እስከሚደፍነኝ ድረስ ሁሉን ነገር አውቆ እሷ ናት። ማርቴ።
አቤት።
ኧረ እንዴት ውለሻል?
እግዚአብሔር ይመስገን።
ደህና ውለሻል?
ደህና ነኝ።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ደህና ሰነበትክ?
ደህና ደህና ሰንብተሻል?
እግዚአብሔር ይመስገን። ግባ። አረፍ።
እሺ፣ እንዴት ሰነበትሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
አሁንማ ተጠፋፋን እኮ እኔም ሞተሁ የምታየው አላደርሰኝ ብሏል።
አሁን ሰሞኑንማ እየጠፋህ ነው።
ኧረ ምን የምታየው ምን ካውቱ ስለው መላጡ የዘንድሮ ነገር
ልክ ነህ። እሱሳ ነው።
እንዴት ነው አንቺ ግን በጠጣሽ?
እግዚአብሔር ይመስገን። እኔማ ምን ሆናለሁ ብለህ ነው?
እንዲህ ዘውድስ እንዴት ነው?
አይ የእርሱ ነገር እንኳን አታንሰው፣ እየሞተ ነው።
አልገባኝም። እየሞተ ነው።
የአባቴን ገዳዮች እበቀላለሁ ብሎ በገንዛ እጁ ሞትን ሊገዛ።
አሀ፣ ቆይ ለመሆኑ ገዳዮችን ያውቃችኋል እንዴ?
የሰው ደም የት ያደርሳቸዋል? አዙሮ እጄ ላይ ይጥላቸዋል።
ቆይ አንቺ ግን ምን አልሽ?
እኔማ ምን እላለሁ ብለህ ነው? ሁሉም ማድረግ ለሚቻለው ምንም ለማይሳነው አምላኬ ተናገርኩ።
ምን መልስ ሰጠሽ?
ዝም አለኝ። ነገር ግን አጽናናኝ። በሩቅም አንድ ተስፋ አሳየኝ።
ምን አይነት ተስፋ ነው ማለት ነው?
በሰይፍ ወይ በይቅርታ ሲፈርድ።
ቆይ አንቺ ግን ለመሆኑ ገዳዮችን ታውቂያቸዋለሽ እንዴ?
አይ እሱን እንኳን የሚያውቅ እግዚአብሔር ነው።
ዘውዱ አሁን ወዴት ሄደ?
እሱማ በጠዋት እንደወጣ መቼ ቤት ይቀመጣል ብለህ ነው? በጠዋት እንደወጣ እስካሁን መች ተመለሰ?
ቆይ ግን ገዳዮችሽን ለምን ለሕግ አቅርበሽ አትፋረጃቸው?
እኔማ ፍርድ ከማይዛባበት ከዛ ከአርያም ችሎት ከስሻቸዋለሁ።
እሱማ ትክክል ነሽ። አዎ እግዚአብሔር ያውቃል። እግዚአብሔርማ አዎ ሁሉን ነገር ያውቃል። እንኳን ይህንን ነገር ይቅርና የራሳችን ፀጉር እያንዳንዱን ነገር ያውቃል። እኔ ግን ብዬሽ የነበረ ከወንድምሽ ከዘውዱ በላይ ስለ አባትሽ መሞት የምታውቂው ነገር ካለ እሱን ብትነግሪኝ ብዬ ነበር ማርታ።
አይ ከእርሱ ሌላ እንኳን በራሴ የማውቀው ነገር የለም። ባውቅስ ምን አመጣለሁ ብለህ ነው?
አንቺ ፈቃደኛ ከሆንሽ የአባትሽን ገዳዮች ለመበቀል እኛ ፈቃደኞች ነን። ታዲያ ለዚህ ለዚህ ያልሆነ ለምን ልንሆን? ለጥምቀት ያልሆነ ቀሚስ ይበጣጠሳል ተራችሁ።
ለጥምቀት ሲሆን ቢበጣጠስስ?
አይ ማርቴ፣ እንግዲህ አሰፍቶ መልበስ ነው።
ቀሚሱ እኮ ተበጣጥሶ አልቋል። በሬውም ከራጁ ይዞታል።
ቆይ ግን እንደው የአባትሽ ገዳዮች የቅርብ ዘመድ ናቸው ወይስ ወዳጅ ናቸው ብለሽ ታስቢያለሽ?
ሁላችንም እኮ ከአንድ አዳምና ሔዋን የተገኘን ስንሆን የተከለከለን ያማረን ሲሆን ወንድም ወንድሙን ይገላል። አንዱ ስለ ሌላው ይሞታል። አቤል በቃየል፣ ኦርዮን በዳዊት፣ ክርስቶስ በአዳም፣ በጉም ከአራጁ እንደታርዷል።
ንግግርሽ ሁሉ ምስጢር ያዘለ ነው ማርቴ።
የተሰወረ የተከደነ የለም፣ ሁሉም በጊዜው ይገለጣል።
አስጨነቅሽኝ እኮ ማርታ።
ምን ላድርግ ብለህ ነው ሳሙኤል? በእርግጥ አውቃለሁ ሰምተው ካልፈጸሙት የእግዚአብሔር ቃል ያስጨንቃል።
አይ ማርታ፣ እንግዲህ መቼስ በአባታችሁ መሞት የተጎዳችሁ እናንተ ብቻ አይደላችሁ። አባታችሁ ደግ፣ ቅን፣ አስተዋይ የአገር ሽማግሌ ነበሩ። እንግዲህ አባቶች እንደሚሉት ሰማይ አይታረስ፣ ንጉሥ አይከሰስ፣ የሞተ ሰው ደግሞ አይመለስ። ይህን ያክል ሐዘንና ጸጸት ምን ያደርግላችኋል? ይልቁንስ ወንድምሽን ዘውዱን የምታጽናኝበትን መንገድ ብትፈጥሪ ነው የሚሻልሽ። ወንድምሽ ዘውዱ በማይሆን መንገድ እየሄደ እንደሆን በብዙ ሰዎች ሰምቻለሁ ማርቴ።
አይ እኔ ሲያስጨንቀኝ የእርሱ ነገር አይደለም። ሁሉ እየመጣ ቢመክረው የሰው ምክር አያሸኝም፣ አልፈልግም አለ።
እንዲያው የማይገርምሽ አለ። አሁንማ እንደው አንድ 3 ሳምንት ሳይሆን የሚቀር ብለሽ ነው ከተገናኘን። እንዲሁ ግን አሁን እሱን እንዲሁ እንዲረጋጋ በምን አይነት መንገድ ብንመክረው ይሻላል ብለሽ ታስቢያለሽ?
እስኪ ደግሞ አባን ጠይቄ እሱ እንዲመክረው ማስደረግ ነው እንጂ።
አባ ጺማሙ የተክለ ሃይማኖቱ ቄሱ?
አዎ።
ያ ሰውዬማ ብልህ ሳይሆን አይቀርም።
አሁን ደግ ነው፣ እየመጣ ይጠይቃል።
እንግዲህ አሁንስ ከቻልሽ ቤተ ክርስቲያን ካጣሽው ደግሞ እቤት ቢሆን ስለ እውነት ብለሽ እንዲመልስ አንድ የጣለብሽን ይዘሻቸው ነይና እንዲያው ቁጭ አድርጋችሁ አንድ ላይ ምከሩ።
አዎ ኧረ እሄዳለሁ። ምን አለኝ ግን ለምንድን ነው ኃጢአታችን የሚያናዝዘን በራሳችን የሚፈርድብን ለምን እንፈልጋለን?
ምንድን ነው የምትይኝ? ግልጽ አድርገልኝ አልገባኝ ማለት።
አንድ ሰው ነበር፣ እጅግ የምታምር የሰላም ምልክት የሆነች አንድ ነጭ እርግብ ነበረች። ሰውየውን በጣም ስለሚወዳት አይቷትም ስለማይረካ ከፍቅሯ የተነሳ የወርቅ ቀለበት በክንፏ ላይ አድርጎላታል። ይህንን ወርቅ የሚመኝ አንድ ጓደኛ ነበረ። ዘወትር ለመውሰድ ይከጅላል። ነገር ግን እርግቧን ሊይዛት አልቻለም። ከዕለታት አንድ ቀንም እርግቧን በሽጉጥ ገደላት። ሆኖም የጎመጀለትን ወርቅ ይወስዳል። የዛች እርግብ ባለቤት ግን የሰላም ምልክት የሆነችው እርግቡን በማጣቱ ከዚያ ቀን ጀምሮ በሀዘን ይኮማተራል። ታዲያ ይህ ሰው ልክ ሰርቶ
ምን ልክ ሰርቷል? ስህተት ሰርቷል።
ምን ይገባዋል?
ምሕረት የሌለው ቅጣት።
አየህ ሳሙኤል፣ በራስህ ላይ ፈረድክ።
እንዴት ማርቴ?
እንደ ልጁ እያየ ዘወትር የሚያስፈልግን ሁሉ እያደረገ ያሳደገ አባቴን ገደልከው።
ለካ ሁሉን ነገር የአባትሽ ገዳይ መሆኔን እያወቅሽ ሁሉን ነገር ድብቅ አድርገሽ ይዘሽ ቁጭ ብለሻል። አዎ አባትሽን በጠራራ ፀሐይ ለማይጠቅም ገንዘብ ለሚጠፋ ንብረት ብዬ ደፍቼ ሄድኩ። እባክሽ ማርታ ይቅር በይኝ፣ እባክሽ ይቅር በይኝ።
ይቅር ለእግዚአብሔር፣ አምላክህን ይቅርታ ጠይቅ። የእርሱን ሕንፃ ነው ያፈረሰው።
ወይኔ መቼስ እንግዲህ ምን ይሆናል ብለሽ ነው ማርታ። አንድ ነገር ግን ቃል ግቢልኝ፣ ነገሩን ሁሉ ከእኔና ከአንቺ ውጭ ማንም እንዳያውቅ በሚስጥር ድብቅ አድርገሽ አድልኝ። እኔ አንቺን ለማገዝ መቼውንም ከፊትሽ አልጠፋም ማርታ።
አንተ ነግረኝ ሳይሆን ክርስትና ያስገድደኛል። እስከ ዛሬም ያልተናገርኩት ወንድሜ እጁ በደም እንዳይቆሽሽ ብዬ ነው እንጂ እስካሁን መናገር አቅቶኝ አይደለም።
እሱማ ትክክል ነሽ። በይ እስኪ እንግዲህ እንደው የነገርኩሽን አደራ ሁሉንም ነገር በሚስጥር ያዥ። አይ ወይኔ እንደ አባት ከልጆቹ አንድ ቀንም ለይቶኝ ያውቅ ነበር። እንደ ልጆቹ ተንከባክቦ ያሳደገኝን አባት ወይ።